የየዕለት ተግባር በልጅነት አብራክ ሲፈተን፣ ማልዶ መነሳት ደግሞ ቀጣይ ለስራዎች ራስን ማዘጋጀት ለታየች በቀለ በየዕለቱ የምትከውነው ተግባሯ ነው።
እቴም እቴም ዘምሪ ቤ መዝሙር።
ብርቱ ሰዎችም ታዲያ የሚሰጣቸውን ለመቻል ጫንቃቸውን አጠንክረው ኑሯቸውን ስለሚኖሩ ነው መሰል አበርትተውም ያበረታሉ። ጤናማ ሰዎች ለእነዚህ ብርቱዎች ሲደርሱ ደግሞ ሕይወት ያን ያህል እንዳያንገዳግዳቸው ምርኩዝ ያቀብሏቸዋል።
ትምህርት ቤት ጎበዝ ትምህርት።
የታየች ሁልጊዜም የማልዶ ጉዞ ቤተ ምሕረት ሁሉን አቀፍ የልማት ድርጅት ወደ ሆነው የበጎ ልቦች ማዕከል ነው። ለልጇ ከቀን ወደ ቀን የሚሻሻል ለውጥን ፍለጋ።
እንዴት ዋላችሁ? ደህና አደራችሁ? ቴጂ ደህና አደራችሁ? ሰላም። ስትወለድ አታለቅስ ወይን እንደ ልጅ ምንም የምትበላው ጡትም አስብም ምንም እንደ ልጅም አይደለችም። በቃ በኋላ ክርስትና ትነሳ ትነሳ አሉና እንደዚሁ ጎረቤት መታ ስታያት ሐኪም ናት። እንዴት ይሻለኛል? እቺ ልጅ እኮ አታለቅስም፣ ምን ይሻለኛል? ምንድን ነው ችግሩ ስል እስኪ እንያት ብለውኝ የካቲት ወሰዱ። ያኔ ምንም ማቆ ነገር የለም። እንደዚህ አይነት ህመም ይኑራት አይኑራትም ማቆ ነገር የለም። እኔ ከዛን ሄድን ሐኪም እዛ ሲወስዱ ህጻናት ክፍል ይሄ በጭንቅላት የሚታይ መሳሪያ ወደ ጳውሎስ እዛ ይዘውኝ ሄዱ። ጎረቤት ነው፣ እኔ ማቆ ነገር የለም። እዛ ይዘውኝ ሲሄዱ ኦቲዝም፣ እኔ ኦቲዝም በሽታ ይሁን ምን ይሁን የማውቀው ነገር የለም። ከሷ በኋላ ነው ኦቲዝም በሽታ መሆኑን የማወኩት።
ወፍጮ ቤትም እሰራለሁ። ያገኘሁትን ነው ተሸክሜ ለልጆቼ ስል እሰራለሁ። እና ቀድሞ ስሰራ የነበርኩት በርበሬ ነበረ። ያ በርበሬ የምትሆነው ሆዴ ውስጥ ልጄን ጎዳት፣ እችኛው ማለት ነው። ከዛ ጴጥሮስ ገባች። ቀበሌ ሄጄ ጠየቅኳቸው። ቀበሌ ደግሞ ወደ ቤተ ምሕረት የሚባልበት ቦታ አለ። እዛ ትወስጂና ወተት በየቀኑ ይሰጥሻል፣ ያንን ወተት ታጠቢያታለሽ አሉ።
ጤና ጣቢያ ስሄድ የሆነ ድርጅት ምናምን አለ እኮ ቤት የሚባል ለምን አትሄጂ ምናምን ሲሉኝ፣ ከዛ መጣሁ። ቀጥታ ስመጣ ተቀበሉኝ። ሲቀበሉኝ ወረቀት አጽፈሽ ምናምን ያለች ጽጌ፣ ወረቀት አጽፌ ስመጣ ገባች። ስትገባ 7 ኪሎ ነበረች እንደገባች ማለት ነው። በዚህ ሰዓት ነው የገባው። ከዛ መስከረም እንደ አዲስ ነው የገባው እና አሁን 11 ኪሎ ነው፣ ወደ 11 ኪሎ ናት አሁን የጨመረችው ማለት ነው። አሁን 11 ኪሎ ናት አሁን ቢላት እና ደህና ናት አሁን።
ወደዚህ ስራ ውስጥ ልገባ የቻልኩበት እንግዲህ ቤተ ምህረት ሁሉን አቀፍ የልማት ድርጅት ከመባሉ በፊት ቤተ ምህረት ኢትዮጵያ ይባል ነበረ። International organization ነበር። International organization በነበረበት ሰዓት እኔ እዚህ ሰራ ነበረ። Program coordinator ሆኜ ሰራ ነበር። በዛን ወቅት ነጮች ነበሩ፣ ጀርመኖች ነበሩ ይሄን ድርጅት የከፈቱትና ይሰሩ የነበረው። 19 ዓመት ያክል አገልግለዋል። የተለያዩ ፕሮግራሞችን የምግብ ድጋፍ የሚደረግበት፣ የትምህርት ድጋፍ እንዲሁም ደግሞ በተጨማሪ ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች ማቆያ ነበር። 19 ዓመት ከሞላቸው በኋላ ግን በቃ retire አደረግን፣ ወደ ሀገራችን መመለስ አለብን ብለው ድርጅቱን ዘግተው ሊሄዱ ወሰኑ። ከዛ ከነሱ ጋር በመነጋገር ከዛም ከነበሩት ከጀርመን ኃላፊዎች ጋር ተነጋገርን። እነሱም መልካም ፈቃዳቸው ሆኖ ያለውን material ትተውልና በተወሰነ መልኩ support እያደረጉን ድርጅቱን እንድናስቀጥል መልካም ፈቃዳቸው ሆነ። ከዛም ደግሞ international የነበረውን ወደ local ቀይረን መስራት ከጀመርን 6 ዓመት ሆነን ማለት ነው።
ቤተ ምሕረት የሚባለውን አላቆም፣ እዚህ ተቀምጬ አላቆም፣ ሰው ነው ያመጣኝ። በኋላ ቤተ ምሕረት መጥቼ ሳነጋግር እግዚአብሔር ይስጣቸው። ያኔ መሄድ አትችልም ነበረ እንዳልኩ በኤሌክትሪክ ነበረ ስፖርት ሁሉ የሚያሰሯት የነበረው። አሁን ያን ስል እያዘልኩ ነው በቃ ልብስም ሳጥብ እንጀራም ስጋግር በየሰው ቤት ሲለኝም ደግሞ ዘግቼባት በጨርቅ አስሬ ፈተና ነበረ። ምን ብዬ ልንገር፣ ያ ፈተናም አልፎ እዚህ ደርሻለሁ መቼም።
አንዱ የአእምሮ እድገት ውስንነት መምጫ እንደ cause የሚቆጠረው የተመጣጠነ ምግብ አንድ ልጅ በማህፀን ውስጥም እያለ ከተወለደም በኋላ ካላገኘ ለአእምሮ እድገት ውስንነት ወይም ደግሞ ሰውነቱ አካሉም ቢሆን በበቂ ስለማያድግ ያንን የመከላከል ስራ እንሰራበታለን። ከዛ በተጨማሪ ደግሞ የትምህርት ድጋፍ የምናደርግላቸው ወይ እናታቸውን ወይ አባታቸውን በሞት ያጡ ህጻናት ለነሱ ደግሞ እዚህ እየመጡ በሳምንት 2 ቀን የጥናት ፕሮግራም አላቸው። መሰረታዊ ኮምፒውተር ይማራሉ። እንዲሁም ደግሞ አስፈላጊ በወር አንድ ጊዜ የንጽህና መርጃና የተወሰነ በፊት ጤፍ እንሰጣቸው ነበር። አሁን ግን ያንን ማድረግ ስላልቻለ የተወሰነ ሳንቲም በየወሩ እየሰጠናቸው ይህን ፕሮግራም እየሰራንበት የሚገኝ ድርጅት ነው ማለት ነው። እዚህ ከመጡ በኋላ በብዙ ስልጠና socialize ማድረግ ማለት ከሌሎች ከእድሜ እኩያ ጓደኞቻቸው ጋር አብረው መሆን፣ በክፍል ውስጥ መሆን፣ ድምጾችን የመቀበል፣ ድምጽ የሚረብሻቸው የነበሩ አሁን ድምጽ ባለበት ሁኔታ ላይ መቆየት፣ ብርሃን ባለበት ላይ መቆየት፣ ሽንታቸው ሲመጣ ሽንቴ ማለት፣ ምግብ ደግሞ በራሳቸው ራሳቸው መመገብ የጀመሩ ልጆች ናቸው ያሉትና
እሷን አስገብቼ የፈለኩትን ሰርቼ ጠዋት 2 ሰዓት አስገባታለሁ። ማታ እስከ 9 ሰዓት የፈለኩትን ሰርቼ በንጋቷ ጨርሳለሁ፣ ባልጨርስ እንኳን። ያም አልፎ ዛሬ 10 ዓመቷ ነው እንግዲህ ደርሻለሁ። እዚህ ያ መከራም አልፏል። እግሯንም ከመታሰር ድናለች።
እነዚህ ልጆች ቦታው ከተሰጣቸው፣ እድሉ ከተሰጣቸው በዚች ባለችን ግቢ ውስጥ ዶሮ ያረባሉ፣ የጓሮ አትክልት ያደርጋሉ፣ ምንጣፍ ይሰራሉ፣ ሻማ ያመርታሉ፣ የተለያዩ እጅ ስራዎችን ይሰራሉ፣ የቡና ምንጣፍ ይሰራሉ፣ ዳንቴል ይሰራሉ፣ ጥልፍ ይሰራሉ። እድሉን ብቻ ነው ያላገኙ። ይሄን እድል መስጠት ከቻልን፣ ለ50 ልጆች እድል መስጠት ከቻልን ደግሞ በሰፊው ብንሰራ ደግሞ ብዙ ልጆችን ደስታ መፍጠር እንችላለን፣ ብዙ ልጆችን ከቤት ማውጣት እንችላለን። እና በጋራ እንስራ። ይሄንን የምታዳምጡ ባለሀብቶች፣ የመንግስት አካላት እንዲሁም ደግሞ መንግስት ያልሆኑ ድርጅቶች ራሱ አቅም ካላችሁ በጋራ ብንሰራና እነዚህ ልጆች ከቤት ውስጥ ብናወጣቸው፣ የእናቶችን እንባ ብናብስ መልካም ነው እላለሁ።